ሃሩን ቲዩብ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የተወደዳችሁና የተከበራችሁ የሃሩን ቲዩብ ታዳሚያን እንደምን ውላችኋል? እንደምን አምሽታችኋል? ታላቁ ዓሊም ሼክ ሰይድ አህመድ ሙስጠፋ፣ ታላቁ ዓሊም ሼክ ጃቢር አብደላ፣ ሌሎችም በጋራ በአንድነት በመሆን እነሆ በመጪው እሁድ ወደ ኢትዮጵያ ይገባሉ። ሼክ ሙሁዲን ሐሰን ሸሪፍን ጨምሮ ሌሎችም እንደዚሁ የዚህ ልዑካን ቡድን አባላት ናቸው። እነዚህን መሻይኾችና ዑለማዎች ለመቀበል ታላቅ ዝግጅት እየተደረገ ይገኛል። ከ23 ዓመታት በላይ በሳውዲ አረቢያ የኖሩት፣ በ1987 በአንዋር መስጂድ የተነሳውን ግርግር ተከትሎ እንደወጡ የቀሩት፣ ለበርካታ ወጣቶች መነቃቃት በተለይም ኢትዮጵያ ሙስሊሞች አንድነት ማህበር የበላይ ጠባቂ የሆኑት ሼክ አገር ማዶ ያለው የሚያውቃቸው በዚህ በሳውዲ አረቢያ በነበረው ቆይታቸው ይሁን እንጂ በሀገር ቤት በነበሩበት ጊዜ በሙነዘማ ወጣቶችን በማነቃቃት ለዲኑ ታላቅ አስተዋጽኦ ያደረጉ መሻይኽ ናቸው። ሼክ ጃቢር አብደላም በተመሳሳይ ለዲኑ ከፍተኛ አስተዋጽኦ ያደረጉ፣ ኢትዮጵያ ሙስሊሞች የጀመሩትን ትግል አስመልክቶ በአልጀዚራ በመቅረብ በአረብኛው ክፍል ይህንኑ በማስመልከት ማብራሪያ የሰጡ፣ ሀያታቸውን በዲን አገልግሎት እየሰጡ የሚገኙ ናቸው። ሼክ ሙሁዲን ሐሰን ሸሪፍም እንደዚሁ በሀገር ቤት እርሳቸውን ለመቀበል በኡስታዝ መሐመድ አባተ የሚመራ ኮሚቴ ተዋቅሯል። ይህ ኮሚቴም ባሉት አጭር ጊዜያት ከፍተኛ ስራዎችን እየሰራ ነው። አቀባበሉን አስመልክቶ የሚዲያ ሽፋን እንዲሰጠው ሚዲያዎችን አነጋግረዋል። በ VIP በልዩ ሁኔታ አቀባበል ሊደረግላቸው መሰናዶ ተጠናቋል። ለመሆኑ በሀገር ቤት ሼክ ሰይድ አህመድ ሙስጦፋንና ሌሎችን ለመቀበል እየተደረገ ያለው ዝግጅት ምን ይመስላል ስንል ኡስታዝ መሐመድ አባተን ደውለን አነጋግረኑ ነበረ። ከእርሱ ጋር ያደረግነውን ልዩ ቆይታ ትከታተሉት ዘንድ እነሆ በአክብሮት ጋበዝናችሁ። እጅግ አድርጌ አመሰግናለሁኝ ኡስታዝ መሐመድ አባተ፣ ታላቁ አሊማችን ሼክ ሰይድ አህመድ ሙስጠፋ እንዲሁም ሼክ ጃቢር አብደላ፣ ሌሎችንም ለመቀበል ከፍተኛ ዝግጅት እያደረጋችሁ ነው። ይህንን አቀባበል ደግሞ በሊቀመንበርነት እየመራ ያለው አንተ ነህና ምን ይመስላል በአዲስ አበባና በዙሪያዋ ትልልቅ አሊሞቻችን መሻይኾቻችንን ለመቀበል እየተደረገ ያለው እንቅስቃሴ ምን ይመስላል የሚለውን እስኪ የሄዳችሁበትን ሂደት አጠቃላይ ያለው ነገር ግለጽልኝ። ጀዛከላህ ኸይር።
ጀዛከላህ ኸይር ወንድም አብዱራሂም። እነዚህን ታላላቅ መሻይኾች እነ ሼክ ጃብር አብደላህ፣ እነ ሼክ ሙሒዲን ስራጅ እና ሼክ ሰዒድ አሕመድ ሙስጠፋን ለመቀበል ያው ከፍተኛ የሆነ ዝግጅት ስናደርግ ቆይተናል። ያው ዝግጅቱን ምናልባት ያደረግንባቸው ጊዜያቶች ከተደረጉት ዝግጅቶች አንጻር ሲታይ ያው ጥቂት ቀናቶች ናቸው። 3 ቀን ነው የተዘጋጀ ነው። ስለዚህ በከፍተኛ ውጥረት ውስጥ ሆነን ነበረ ስንንቀሳቀስ የነበረው። ሆኖም እየተደረገ ያለው እንቅስቃሴ እጅግ በጣም የሚያስደስትና ጥሩ ነው። ወጣቶች በየአካባቢያቸው በየመስጂዳቸው እንኳን ደህና መጣችሁልን መሸይኾቻችን የሚል ባነሮችን አሰርተዋል። እንዲሁም ደግሞ ቲሸርቶችን አሰርተዋል። በማህበራዊ ድህረ ገጽም በተለያየ ድህረ ገጽም በተለያየ ሁኔታ ይህንን ሁኔታ እያንጸባረቁ ነው የሚገኙት። ከዚህ ባሻገር ከመንግስት ጋር በተያያዘ የጸጥታ ጉዳይ እንዲሁም ደግሞ እስከ አውሮፕላን ማረፊያ ድረስ ውስጥ ገብቶ በ VIP ደረጃ የመቀበሉን ሂደት ለማሳካት የተንቀሳቀስንበት ሁኔታዎች አሉ። በዚህ እነዚህን መሻይኾች ለመቀበል በአዲስ አበባ ደረጃ ከፍተኛ የሆነ ዝግጅት እየተደረገ ነው። አሁን እንደምንሰማውም ከአንዳንድ አካባቢዎች መሻይኾችን ለመቀበል የሚመጡ ሰዎች እንዳሉ ነው። በአዲስ አበባ ደረጃ በየመስጊዱ በየአካባቢው ያሉ ወጣቶች እነዚህን ታላላቅ መሻይኾች ለመቀበል ዝግጅት አድርገዋል። ባነር አሰርተዋል። እነዚህም ባነሮች በሀገራችን በሚገኙ ትልልቅ መስጂዶች በኒም፣ አንዋርም፣ ሌሎችም ቄራም፣ ሼሆጀሌ መስጂድም፣ አንሳር መስጂድም፣ ቤተልም ሌሎችም መስጂዶች ላይ አንጠልጥሏቸው ይገኛሉ።
ከዚህ ባሻገር ደግሞ እንኳን ደህና መጣችሁ መልእክት ያዘሉ የተለያዩ ቲሸርቶችን አሰርተው እየተዘጋጁ ያለበት ሁኔታ ነው ያለው እና የወጣቶቹ ተነሳሽነት እጅግ በጣም የሚያስደስት ነው። ሌላው የተሰራው ስራ ከአዲስ አበባ መጅሊስ እንዲሁም ደግሞ ከፌዴራል መጅሊስ በቀጥታ የፌዴራሉም የአዲስ አበባ መጅሊስ ፕሬዝዳንቶች የተሳተፉበትና ሚዲያዎች በቦታው ተገኝተው ሽፋን እንዲሰጡ የማድረግ ሁኔታዎች ተሰርተዋል።
በሚዲያዎች በኩል እንዲሁም በተለይ በመንግስት ባለስልጣናት በኩልስ ጉዳዩን አስመልክቶ ምን ያህል በቂ ትብብር እያደረጉ ነው ብላችሁ ታምናላችሁ? እንዲሁም በዚህም ላይ የሚገኙ የመንግስት ባለስልጣናት እንዲሁም በ VIP በልዩ ሁኔታ very important person ወይም ደግሞ በልዩ አቀባበል እንግዲህ እንደዚህ ወሳኝ የሆኑ ሰዎች በሚመጡበት ሰዓት ኤርፖርቱ ራሱ ልዩ የሆነ በር አለው ከዋናው ከመደበኛው አቀባበል ውጭ እዛው ድረስ ሂዶ የሚቀበልበትና በዚህ በኩልስ ያገኛችሁት ምላሽና ያለው ሂደት ምን ይመስላል?
እሱም ቀጥታ ከፌዴራል መጅሊሱ ጋር በመገናኘት ለ VIP የሚያስፈልገው ዝግጅት ተደርጓል። የሚያስፈልገውም ደግሞ formality ተሟልቶ የተለያዩ ደብዳቤዎች ለውጭ ጉዳይ የ VIP ውን የአየር መንገድ አቀባበሉን እንዲያመቻቹ እንዲሁም ደግሞ ለሀገር ውስጥ የጸጥታና የደህንነት ክፍልም ወረቀቶች ገብተዋል። በነገው ዕለት ደግሞ ለአዲስ አበባ ፖሊስ የጥበቃ እዛው አካባቢው ላይ የሚደረግ የጥበቃና የጸጥታ ሁኔታዎችን የሚያስከብሩበትን ሁኔታ ከአዲስ አበባ መጅሊስ ተነጋግረናል። ነገ ጨርሰን አዘጋጅተን ለሁሉም እንድታደርሱ እንሰጣችኋለን ብለዋል። ይሄ የሚያልቅበት ሁኔታ ይፈጠራል ማለት ነው። ስለዚህ በዛ በኩል ያለው ዝግጅት ጥሩ ነው። በ VIP የሚገቡ ሰዎች ስም ዝርዝር እና በ VIP እስከ አውሮፕላኑ ድረስ በመቅረብ እንግዶቻችንን መሻይኾቻችንን የሚቀበሉ ሰዎችም መኪናዎችም ከነታርጋቸው ከነምኖ ተዘጋጅቶ ለሚመለከተው ክፍል ደርሶ ሁሉ ነገር የተመቻቸበት ሁኔታ ነው የሚኖረው። አፈጻጸሙም የተሻለ እና ጥሩ እንደጠበቅነው እንደሚሆን ነው ተስፋ የምናደርገው።
ሚዲያዎችስ የቀጥታ ስርጭትም ሆነ ልዩ ሽፋን እንዲሰጡ ለማድረግ የተሄደበት ነገር የተገኘ ምላሽስ አለው በዚህ በኩል?
በሀገሪቷ ውስጥ ያሉ ትልልቅ ሚዲያዎች በቦታው ተገኝተው ሽፋን እንዲሰጡ በደብዳቤ ያሳውቀናቸዋል። ለዜና ጥቆማ ክፍል ዘግቡ እንደሆነ ለማረጋገጥ ደውለንላቸዋል። ሁሉም ሚዲያዎች መጥተው በቦታው ተገኝተው ሽፋን እንደሚሰጡ ነው ያረጋገጡልን። እኛም ይህንን መሰረት አድርገን ከነዚህ ሚዲያዎች የሚመጡ አካላት እነማን እንደሆኑና ይዘውት የሚመጡ መኪናዎች የታፔላ ወይም የሰሌዳ ቁጥራቸው የፕሌታቸውን መዝግበን አስተላልፈናል። ስለዚህ እዛ በሚቀርቡበት ጊዜ በዚህ መልኩ ወረቀት ላይ የሰፈረ ስለሆነ በቀጥታ ወደ ውስጥ ገብተው ሽፋን የሚሰጡበት ሁኔታ ነው የሚፈጠረው ኢንሻአላህ።
ኢንሻአላህ። በህዝቡስ በኩል ያለው ዝግጅት ምን ይመስላል? እንዲሁም ደግሞ አቀባበሉን አስመልክቶ ለህዝባችን የምታስተላልፈው ለመንግስት አካላትም ሊሆን ይችላል፣ እንደ ለዚህ አቀባበል ኮሚቴ እንደ ሰብሳቢነት ምንድነው ያለህ መልእክት፣ ያለህ ሀሳብ?
ያው ለህዝቡ የማስተላልፈው መልእክት ምንድነው? ህዝቡ መቼም የኢትዮጵያ ሙስሊም ህዝብ ሰላማዊ ትግል በማድረግ ትክክለኛ ህጋዊ መስመርን ተከትሎ የመብት ጥያቄ በማንሳት ያንን የመብት ጥያቄም ደግሞ ህጋዊና ሰላማዊ በሆነ መንገድ ሀገራችን ውስጥ ታይቶ በማይታወቅበት መልኩ በማስኬድ ፈርቀዳጅ የሆነ ሚናውን ተወጥቷል። ይህንን ተምሳሌት ደግሞ በመከተል ዛሬ በሀገራችን የተከሰተውን የተፈጠረውን ለውጥ ለማምጣት የተነሳሱ ኃይሎች ተነስተው አሁን ያለንበት ደረጃ ላይ ደርሰናል። ከዚህ አንጻር ትላንትና እንኳን ዱላ በተነሳበትና በየቦታው ላይ እያሸማቀቁትና ሰላሙን እየነሱት ባሉበት ተጨባጭ ሁኔታ ሰላሙን ጠብቆ ህጋዊ በሆነ መልኩ ሲንቀሳቀስ የነበረና ለየትኛውም ሁከት ፈጣሪ፣ ለየትኛውም አሸባሪ አሸባሪ ነህ እያሉ፣ አክራሪ ነህ እያሉ ሲያወግዙት፣ ሲመቱት፣ ሲገሉት፣ አካሉን ሲያጎድሉት፣ ሲያስሩት ለነበሩ አካላቶች እንኳን የእነሱን አይነት አጸፋዊ እርምጃ ሳይወስድ የራሱንም የሀገሩን ሰላም አስጠብቆ የህዝቦቹንም ደግሞ አንድነት የማይናጋበትን አቅጣጫ ተከትሎ የሄደ ማህበረሰብ ስለሆነ አሁን በዶክተር አብይ ሀገራችን ሰላም እንድትሆን፣ ሀገራችን የህዝቦቿና የዜጎቿ ነጻነት እንዲከበር፣ አላግባብ የታሰሩ ዜጎች እንዲፈቱ በተደረገበት ተጨባጭ ሁኔታ እና ሁለንተናዊ የእድገት ጎዳናን እየተከተልን ባለበት ተጨባጭ ሁኔታ የሀሳብ ነጻነት፣ የሀሳብ ፖለቲካ የሚራመድበት፣ በኢኮኖሚውም በፖለቲካውም በማህበረሰብ አቀፍ ደረጃ ህብረተሰባችንን ወደ ላቀ ከፍታ ለማሸጋገር እየተሰራ ባለበት ተጨባጭ ሁኔታ ደግሞ የኢትዮጵያ ሙስሊም የሚያበረክተው አስተዋጽኦ ከፍተኛ ነው። በዚህ ሂደት ላይ ከፍተኛ የሆነ አስተዋጽኦ ያበረክታል። ከዚህ አንጻር እንግዶቹን ለመቀበል በሚወጣበት ጊዜ እርስ በርሱ በመመካከር፣ እርስ በርሱ በመተያየት ከፍተኛ የሆነ ዲሲፕሊን ተከትሎ ሰላማዊ በሆነ መንገድ እንግዶቹን እንደሚቀበል እና በአየር መንገድ የሚደረገውን በ VIP ገብተው እንግዶችን ተቀብለው ከዚያም በኋላ ደግሞ የተወሰነ ጋዜጣዊ መግለጫ ከእንግዶች ጋር የሚገኙ በቦታው የሚገኙ ሚዲያዎች ካደረጉ በኋላ ከዓለም አቀፍ የአዲስ አበባ አየር ማረፊያ ከዚያ ተነስተው ወደ አቅሳ መስጊድ በሚያደርጉበት ጊዜ ህዝባችን እነሱን አጅቦ እና ተከትሎ ወደ አቅሳ መስጊድ በሰላማዊ ሁኔታ እንደሚንቀሳቀስ ነው ተስፋ የምናደርገው ኢንሻአላህ።
ጀዛከላ ኸይር ኡስታዝ መሐመድ አባተ። ኢንሻአላህ ያለውን ሂደት እኛም እየተከታተልን አድማጭ ተመልካቾች የምናቀርብ ይሆናል። እንግዲህ በጣም በውጥረት ላይ ነው ያላችሁት። ካለ የጣበበ ጊዜ ያለውን ነገር አስመልክቶ ለሰጠኸኝ ማብራሪያ አላህ ሱብሓነሁ ወተዓላ ኸይር ጀዛን አላህ ይክፈልህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ቀደም ሲል የተከታተላችሁት ታላቁ አሊም ሼክ ሰይድ አህመድ ሙስጠፋን ሼክ ጃቢር አብደላን ለመቀበል እየተደረገ ያለውን ዝግጅት አስመልክቶ ከኡስታዝ መሐመድ አባተ ጋር ያደረግነውን ቆይታ ነበረ። ኢንሻአላህ ሀሩን ቲዩብም አቀባበሉን አስመልክቶ ያለውን ሂደት እየተከታተለ የሚያቀርብላችሁ ይሆናል። በሳውዲ አረቢያ ለሼክ ሰይድ አህመድ ሙስጠፋ ልዩ የሆነ የሽኝት ፕሮግራምም ተካሂዷል። ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የሀሩን ቲዩብ ታዳሚያን፣ ሀሩን ቲዩብ የተለያዩ አዝናኝና አስተማሪ ፕሮግራሞችን ለእናንተ እያቀረበ ነው። ሀሩን ቲዩብ ብላችሁ ዩቲዩብ ላይ እንደዚህ search ታደርጋላችሁ። Search ካደረጋችሁ በኋላ የምናስታውሳችሁ ነገር ቢኖር subscribe ማድረጋችሁን መርሳት የለባችሁም። Subscribe ማድረጉን ለማሳየት ያክል እንደዚህ ቀይ ከሆነ subscribe የሚለው አላደረጋችሁም ማለት ነው። እንደዚህ ስትነኩት ግራጫ ይሆናል። ከዚያም ይቺ የደወል ምልክቷ ሁለት ጆሮ እስክትመጣ ድረስ ትነካላችሁ። ከዚያም ቪዲዮዎች በሚጫኑበት ጊዜ በቀጥታ ይደርሳችኋል። የተለያዩ አዝናኝና አስተማሪ ፕሮግራሞችን ሀሩን ቲዩብ በልዩ ልዩ መልኩ እያዘጋጀ ወደ እናንተ የሚያቀርብላችሁ ይሆናል። በመሆኑም አደራ የሀሩን ቲዩብን ዩቲዩብ ቻናላችንን subscribe ማድረግ፣ የሚጫኑ አዳዲስ ቪዲዮዎች ወዲያውኑ ማድረጋችሁን አትርሱ።